በሀገሪቱ በመስፋፋት ላይ ያለውን ልማታዊ ዲሞክራሲያዊ ስርዓት የፈጠራቸውን እድሎችና በእነዚህ እንዴት በሰፊው መጠቀም እንደሚቻል ማሳወቅ፣ ግልጽ ማድረግ ይጠይቃል። የምንከተለው ስርዓት ምንድን ነው? የምንከተለው ስርዓት ልማታዊ ዲሞክራሲያዊ ስርዓት ነው። ለዚች ሀገር የሚጠቅመው ማለት ነው። ስርዓቱ እንግዲህ ይህን ህገ መንግስታዊ ስርዓት የማን ነው? ህገ መንግስቱ የህዝቡ ነው አይደል? የኢትዮጵያ ብሔር ብሔረሰቦችና ህዝቦች ነው። መርሆቹ ምንድን ናቸው? እንዴት ነው ተግባራዊነታቸው ሊረጋገጥ የሚችለው የሚለው መረጃዎች ለህዝቡ ማድረስ ወሳኝ ጉዳይ ነው የሚለው ነገር እንዲያዝ ነው። ሌላው እሴቶች አሉ። ሰባት አካባቢ የሚደርሱ የተቋሙ እሴቶች አሉ። እነኚህ እሴቶች ተግባራዊ የሆኑ ነው አይደሉም እስከታይ ድረስ የሚለው እሱ ላይ በኋላ የምንነጋገርበት ሆኖ ግን ደግሞ ምንድን ናቸው የሚሉትን በደንብ ብትይዟቸው ጥሩ ነው። የመጀመሪያው በመንግስት ኢንፎርሜሽን ስርዓት ግንባታ ውስጥ የመሪነት ሚና እንጫወታለን። ሁለተኛ ወቅታዊ ትክክለኛና ተጨባጭ መረጃዎችን እንሰጣለን። ለህዝብ ጥያቄዎችና ምላሾቻቸው ትልቅ ግምት እንሰጣለን። ለፈጠራና ለምርጥ ተሞክሮ የላቀ ትኩረት እንሰጣለን ወይንም አለ። ስራችንን በላቀ ጥራትና ቅልጥፍና እናከናውናለን። ግልጽነትና ተጠያቂነት የሰፈነበት አሰራር እንከተላለን። ኃላፊዎችና ሰራተኞች የህግ የበላይነት እንዲያሰፍኑ፣ የህግ የበላይነትን እንዲያከብሩ ተግተን እንሰራለን ነው እና በጋራ ትክክለኛ information የታችኛው አካል feed ማድረግ መቻል አለበት ማለት ነው። ትክክለኛ መረጃ መስጠት ካልቻለ ተጨባጭ ወቅታዊና ትክክለኛነቱ የተረጋገጠ መረጃ ለህዝብ ሊደርስ አይችልም ማለት ነው። ስለዚህ እነዚህ እሴቶች በአንድም ሆነ በሌላ የተቋሙ ቢሆኑ እስከታች ያሉ እዚህ ቤት ያለውም አካል እሴቶች ናቸው ተብሎ መያዝ መቻል አለባቸው። የመንግስት ኮሚኒኬሽን ተቋም የራሱ የሆነ የትኩረት መስኮች አሉ። በጣም ትኩረት አድርጎ መስራት ያለባቸው በመሰረታዊነት ሶስት አሉ። ሶስት የትኩረት መስኮች አሉ። እነኚህ የትኩረት መስኮች ምንድን ናቸው የሚሉትን እናያቸዋለን። የመጀመሪያው የትኩረት መስክ የጋራ ማን የአቅም ግንባታ የትኩረት መስክ። ትኩረት መስክ የምንለው ምንድን ነው የሚለው ነገር ማየት እንችላለን። የዚህ የትኩረት መስክ ዋና ዓላማ የወረዳችን ህብረተሰብ በህገ መንግስታዊ መርሆች፣ ፖሊሲዎች፣ ስትራቴጂዎችና እቅዶች ላይ የዳበረ እውቀት ኖሮት በልማቱና በመልካም አስተዳደር ግንባታ ውስጥ
አንድ ሀገር ማህበራዊ፣ ፖለቲካዊ፣ ልማታዊ ስራዎች ወሳኝ ነው። በቃ ያለ መረጃ ሰዎች መንቀሳቀስ አይችሉም። ቅድም እንደተባለው አሁን globalization ነው ጊዜው ማለት ነው። ከዚህ አንጻር መረጃዎችን በቃ ህብረተሰቡ ማወቅ አለበት እስከ ታች ድረስ። ከዚህ አንጻር የኛ እዚህ ጋር ያለነው የተሰባሰብነው ኃላፊዎች ትልቅ ድርሻ አለ፣ ትልቅ ኃላፊነትም አለ። ይጎለናል ብዬ ማስበው ይሄ TV park ነው የሚሉት ነገር ለእኔም አዲስ ነው ዛሬ። ከዚህ አንጻር እነዛ ነገሮች የሚሟሉበት system ያው ከሚመለከተው አካላት ጋር ተነጋግረን ለማስተካከል ጥረት እናደርጋለን። እናንተም የራሳችሁን አስተዋጽኦ እንድታደርጉ ነው የምለው። ከዛ በተረፈ በትምህርት ቤት ደረጃ በቃ መረጃዎች ቦርድ አለን። ጠቅላላ እውቀት ራሱ የምንሰማው ከሚዲያ፣ ከፌስቡክ፣ ከተለያዩ ነገሮች ስናገኝ በቃ ቦርድ ላይ ተማሪዎች እንዲያውቁ፣ ተማሪዎች ደግሞ ወስደው ለቤተሰቦቻቸው እንዲያሳውቁ የማድረግ ስራ እንሰራለን በትምህርት ቤት ደረጃ። ምክንያቱም መረጃ ትልቅ ዋጋ ስላለው። እኔ በዚህ ስልጠና በቃ ብዙ ነገር ብዙ ነገር ቀስሜያለሁ። ይሄ ስልጠናው ጥሩ ነው፣ ግን ስልጠና በተወሰነ time ባይሆን ቢቻል በቃ በጀቶች ሊያስቸግሩ ይችላሉ። የማጣጣም ስራ ተሰርቶ በአመት ያው አንድ ቀን ሳይሆን ሌላ ቀንም ተጨማሪ ስልጠናዎች የሚዘጋጅበት መንገድ ቢፈለግ። ከዛ አለን፣ የራሳችን ጽህፈት ቤት አለን፣ የራሳችን ማለት ነው። የቋንቋና ሚኒ ሚዲያ ክበብ class አለ። በቃ የራሱን የቻለ መረጃዎችን እዛ እናክራለን፣ ለሚመለከተው አካል እናስተላልፋለን። ከዚህ አንጻር ጥሩ ነው። ግን የኛ አሁን የሚጎለን ነገር አለ ብዬ ማስበው እንደ ትምህርት ቤት እነዚህ ቅድም ወንድሜ ተናግሯል። ትልቁ ምንድን ነው የሚባለው?
የመቆራረጥ በትክክል ነገሮችን የማስተላለፍ ነገሩ በጣም ዝቅተኛ ነው። ከትምህርት ቤቱ ጋር ተነጋግረናል። አሁንም ያው የሚመለከተው አካል እዚህም ስላለ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ያው የሚሰራም ከሆነ ከትምህርት ቤት ጋር contact ተደርጎ የሚሰራበት አዲስም ካለ ቢሰጠን።
ለምን ሲባል ከዚህ በፊት እንደ ስራ አስኪያጆች ይህን ተግባርና ኃላፊነት እኔ ሰምቼም አላውቅም፣ ምን እንደምሰራም እኔ ምናልባት ከዚህ የምንወስደውን በራሪ ጽሑፍ ለብቻው አስቀምጠን ለአርሶ አደሩ የሚያነቡ ካለ እንሰጥ ነበር። ነገር ግን አሁን ያለውን ኃላፊነትና ተግባር በባለቤትነት ነገ ገብተን ወደ ስራ ከገባን የማናስተገብርበት ችግር የለም የሚል ነገር ነው ለመግለጽ የምፈልገው።
ትምህርት ቤት ሚኒ ሚዲያዎች ጋር ጥምርታ በማድረግ ይሰራል እንጂ ድጋፍ ከመስጠት አንጻር የለም እዚህ ያለው የወረዳው አካል ማለት ነው። ሌላ በቀበሌ ደረጃ ስንመለከተው ምንድን ነው፣ በመሪ ደረጃ የተቀመጡ አርሶ አደሮች ናቸው። ለምሳሌ መጽሔቶች፣ መጋዚኖችን፣ የተለያዩ የንባብ መንደር ስትፈጥርላቸው አይቀበሉም። ያንን መስበር አለብን። ያ ካልተሰበረ አሁን ውጤት ልናመጣ አንችልም። ሌላው ምንድን ነው፣ አሁን በሚኒ ሚዲያ ደረጃ ላይ ትምህርት ቤቶች የራሳቸው እንቅስቃሴ አላቸው። ድጋፍ የሚያደርግላቸው አካል የለም። ማህበረሰብ ስትወርድ የተለያዩ ስራዎችን እንሰራ ነበር በፊት ቀደም ሲል ማለት ነው። ግን ድጋፉ ስለሌለ እዛው የመቀዝቀዝና የመጫጫት ሁኔታዎች እየተፈጠረ ያለበት አግባብ ነው። ስለዚህ ሌላው ደግሞ ምንድን ነው፣ እዚህ ወረዳ ያለው መንግስት ኮሚኒኬሽን ከ94 እና ከ93 ማነው ከ90 እና ከ94 ውጭ የለም። ለምሳሌ የተለያዩ ሚዲያዎች አሉ። ለምሳሌ እኛ ቀበሌ ላይ አብዛኛው በሞባይል ኤፍኤም ነው የሚጠቀመው አብዛኛው አርሶ አደር ወጣቱ ክፍል ማለት ነው። ግን ሌላ የለም። የሌላ ሚዲያዎች 102፣ 101 ምናምን አሉ አይደል? 97፣ 98 የለም። ይህን ራሱ በወቅቱ የነበረ መንግስት ኮሚኒኬሽን ኃላፊ የነበረው አሁን ጥቃቅን ላይ የገባው ተነጋግረን ነበር። ይህን ሚዲያውን ለምን አታሰፉትም? ይህን right የህብረተሰብ ጥያቄ እየተነሳ ነው የሚል ነገር አንስተናል። እኛ አይሰማም። ሌላው ምንድነው፣ አሁን እንደኛ ቀበሌ ላይ ሁለት ቴሌቪዥን ያለው፣ አንደኛ በሞዴልነት የተሸለምነው አለ ራሱ አለ። ወጣቱ አሁን በእንቅስቃሴ ላይ ነው ያለው። እታች መተን ጠይቀን ነበር ከወጣት ማህበሩ ጋር የጋራ አድርገን ተነጋግረን እንትን አለው፣ ዲሽ አለው። ዲሹ አሁን ቁጭ ብሏል፣ ስራ ላይ አልዋለም። ለምሳሌ ከ2002 በኋላ የተቀመጠ ነው። እንደዚሁ ያን ለማስነሳት ስንፈልግ ጥያቄ ስናቀርብ የሚደግፈን አካል የለም። ቅድም ባነሳሁልህ መንፈስ ማለት ነው። ስለዚህ ትልቁ ነገር መሰራት ካለበት እታች ካሉ ከመሰረታዊ ድርጅትና core ከሆኑት አመራሮች ጋር የጋራ መግባባት መፈጠር አለበት። ስፒከሮች አሉ የተሸለሙ። እኛ ጁ ምድር ላይ ለመስራት ነው እቅድ ላይ ያለው። ግን ማንም ይደግፈን? ማነው ስራውን እንትን የሚልልን? አንዳንዴ ንባቦችን እያነበብንላቸው ስንል ወጣ ያለ አስተሳሰብ አለ ነው የምትባለው። ለምሳሌ የተለያዩ ጽሁፎች እናነብላቸዋለን አርሶ አደሩ ባገኘናቸው አጋጣሚዎች ያው ስሜት ወጣ ያሉ ፍልስፍና ውስጥ ነው የምትገባው የሚል ጥያቄ አይነሱብሃል። እንደተሰጠን እታች ላለው ማህበረሰብና ላለው አመራር ግንዛቤ ከተሰጠ አሁን ያለው ስራ ውጤታማ የሆነ ስራ እንሰራለን።
ተግባር ነው በሚል መወሰድ አለበት። ለምሳሌ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እንደ ወረዳ፣ እንደ ዞን፣ እንደ ክልል ሲቋቋም በሀገር አቀፍም ደረጃ ቢሆን አጠቃላይ በመንግስትና በሕዝብ መካከል ድልድይ ሆኖ የሚያገለግል ተቋም፣ በራሱ የተለየ ተግባር የሚፈጽም ሳይሆን ሌሎች ያከናወኗቸውን ተግባሮች የጋራ ተግባቦት የመፍጠር ጉዳይ ነው የሚሆነው። መንግስት የሚያወጣቸው ፖሊሲዎች፣ ስትራቴጂዎች፣ አሰራሮች፣ መመሪያዎች አሉ። እነሱ ላይ ህዝቡ ግንዛቤ እንዲይዝባቸው ያደርጋል። ከዛ ባለፈ ደግሞ ህዝቡ የሚያነሳቸው የልማት የመልካም አስተዳደር ጥያቄዎች አሉ። እነኛን ደግሞ በተገቢው መንገድ እየተከታተለ እንዲፈቱ የማድረግ፣ ችግር ያለባቸው አካላትና አካባቢዎች ካሉ እነሱ ላይ ትኩረት ተሰጥቶ ችግሮቹ እንዲፈቱ የማድረግ፣ ከዛ ባለፈ ደግሞ የተሰሩ ሀገራዊ፣ አካባቢያዊ ልዩ ልዩ የልማትና የመልካም የሰላም ተግባራትን የበለጠ አጉልቶ በማውጣት አካባቢያዊም ይሁን ሀገራዊ ገጽታን የመገንባት ስራ ነው። ስለዚህ አብዛኛው ይሄን ወደ ተግባር ማስገባት ነው በጣም ችግር ነው። ስለዚህ እዛ ላይ ትኩረት ሰጥተን ቢያንስ ተደጋግፈን ምን ማድረግ እንችላለን? አሁን የጨሌ ማክሲመም ቢያስቸግር ለጨሌ በጣም ችግር ቢሆን ባለሙያ ከዚህ ወስደን ሊያስተካክልልን የሚችል ሰው አመቻችተን ከእናንተ ተነጋግረን አበሉን እንኳን እኛ ሸፍነን ማለት ያን ያስተካክለን ወደ ስራ ማስገባት የሚቻልበት እድል ይኖራል። ቀበሌው ደግሞ የተወሰነ ነገር ደግፎ ማለት በዛ በዛ መንገድ ቀላል ቀላል የሆኑ ችግሮች በቀላሉ በቅርብ ጊዜ አስተካክለን ወደ ስራ የምንገባበት ሁኔታ መፍጠር ይቻላል እና በዛ አግባብ መጀመሪያ መገናኘት፣ ችግሮቹን የጋራ አድርገን ልንፈታ የምንችላቸውን በአቅማችን ልክ ልንፈታ የሚቻልበት ነገር ብንፈጥር ጥሩ ነው የሚል ነገር ነው ያለው። ቀበሌ ድጋፋችንን እኛም አጠናክረን እንቀጥላለን።
የራቀ ስራ ተሰራም አልተሰራም ዋጋ የለውም። ከሚዲያ የራቀ ስራ ለሌላው ስለመሰራቱ ሊያሳይ የሚችል ነገር የለም። ዛሬ ሰርተን የምናልፈው አይደለም። እያንዳንዱ ተግባር በመረጃነት ለቀጣይ በዘላቂነት የምናስቀምጥበት system ነው። ስለዚህ ከኮሚኒኬሽን ጋር ተቀናይቶ መስራት የመጀመሪያው በእምነት መያዝ መቻል አለብን። አንድ ነገር በእምነት ካልያዝነው ዋጋ የለውም። በእምነት ስንይዘው ነው ልንፈጽመው የምንችለው የሚለው ነገር እኔ የመጀመሪያው ጉዳይ በእምነት መያዝ መቻል አለብን። በእምነት ከያዝናቸው ደግሞ ስራዎቹ በጣም ሲል ናቸው። ምንም ያስቸግሩ አይደለም። Interesting የሆኑ ስራዎች ናቸው። አሁን mini media ክበብ ላይ እኮ ትምህርት ቤቶች almost ከሰራችሁት በጣም ውጤታማ ነው የምትሆኑት አይደል? እዛው እየተዝናኑ እያዋዙ ነው መረጃ የሚያደርሱት። ስለዚህ የዚህ talent ያላቸው ሰዎች ሳንፈልጋቸው ነው ወደ ሚዲያው የሚመጡት፣ ሳንፈልጋቸው ማለት ነው። ስለዚህ ትምህርት ቤቶች አሁን ይሰራሉ። ስራ አስኪያጆች እና ትምህርት ቤቶች ግን ተቀናይቶ ቀበሌ ላይ ተቀናይቶ mini media ላይ በጋራ እየተሰራ አይደለም። የጋራ እቅድ ማውጣት አለባችሁ። ሶስታችሁ ቀበሌ ላይ ስትሄዱ ቁጭ ብላችሁ እቅድ መታቀድ መቻል አለበት።
እባላለሁ። ወልደ ጊዮርጊስ ቀበሌ ምክትል አስተዳዳሪ።
እሺ፣ ከስልጠናው ዛሬ
ከተሰጠው ስልጠና ትልቅ ነገር አግኝቻለሁ። ምክንያቱም ከዚህ በፊት ኮሚኒኬሽን ምንድን ነው የሚሰራው የሚለውን ነገር በግልጽ አላውቀውም ነበረ። ዛሬ ግን በተሰጠው ስልጠና ምን እንደሚሰራ በደንብ አውቄያለሁ። ከዛ ውጪ እንደ ምክትል አስተዳዳሪነቴም በዚህ ጉዳይ ላይ ምን ተልእኮ እንዳለኝም ጭምር በደንብ ያዝኩበትና በደንብ የጨበጥኩበት ሁኔታ እንዳለ ነው የምገልጸው። ከስልጠና በኋላ እንግዲህ አቅም አግኝቻለሁ። በዚህ መሰረት በቀበሌ ደረጃ የሚያስፈልጉ ነገሮች ለዚህ ተግባር ካሉ የስራ ባልደረቦቼ ጋራ በመመካከርና በመወያየት ሁሉም ተግባር እንዲሳካ የበኩሌን ጥረት አደርጋለሁ።
አልተሳተፍኩም። ስለዚህ ጥሩ ነው፣ አሪፍ ነው። ስራም ስላልጀመርኩኝ አሁን ለእኔ መሰረታዊ የሆነ ነገር ነው። ሰው ጋር ያው ያሉትን ነገሮች ቅድሚያ የሚሰጣቸውን ነገሮች በማየት ያው ጥሩ ለመስራት አስቤያለሁ።
ይባላል። የምንጃር ሸንኮራ ወረዳ መንግስት ኮሚኒኬሽን ጉዳይ ጽህፈት ቤት ኃላፊ ነኝ። እንግዲህ ከኮሚኒኬሽን እና ከሚዲያ ስራዎች ጋር ተያይዞ ባሳለፍነው ወቅት የሰራናቸውን ስራዎች አጠቃላይ ውጤታማ መሆናቸውን እና በቀጣይ ምን መስራት መቻል አለብን በሚል ከቀበሌ ከተውጣጡ የስራ አስኪያጆች ከ29 30 ቀበሌዎች አካባቢ ከተውጣጡ ስራ አስኪያጆች፣ የቀበሌ ምክትል አስተዳዳሪዎች እንደዚሁም የትምህርት ቤት የሚኒ ሚዲያ ክበብ ተጠሪዎች ጋር ውይይትና ስልጠና ያደረግንበት ሁኔታ ነው ያለው። የዚህ ስልጠና ዋናው ዓላማ እስከ ቀበሌ ድረስ አጠቃላይ የመረጃ ፍሰትን ከኮሚኒኬሽን ጋር አስተሳስረን ለመሄድ ስራ ለመስራት የታሰበበት ሁኔታ ነው። ከዚህ ጋር ተያይዞ አጠቃላይ ተቋሙ ምንድን ነው የሚፈጽመው፣ በቀጣይ በጋራ ምንድን ነው የምንሰራቸው የምንላቸውን ትኩረት አድርገን ውይይቶችን አካሂደናል። በተለይም ከተቋሙ ሶስት የትኩረት መስኮች ጋር ተያይዞ ሰፊ ውይይቶችን አድርገናል። የመጀመሪያው ከአቅም ግንባታ የትኩረት መስክ አንጻር ቀበሌዎች ከኛ ጋር ተሳስረው ምንድን ነው መስራት መቻል አለባቸው የሚሉትን፣ ሁለተኛው ከጋራ መግባባት ትኩረት መስክ አንጻር ከሰልጣኞች ጋር ለመግባባትና ውይይት ለማድረግ ጥረት አድርገናል። ሶስተኛው ከገጽታ ግንባታችን ጋር ተያይዞ ሰፊ ውይይቶችን ለማድረግ ችለናል። ሰልጣኞችም በቂ ግንዛቤ እንዲይዙ የማድረግ ስራ ሰርተናል። ከዚህ ጋር ተያይዞ ሰልጣኞች የመጀመሪያው በቀበሌ መሟላት ያለባቸውን ግብአቶች እንዲያሟሉ፣ ለምሳሌ በቀበሌ ደረጃ TV park፣ የማስታወቂያ ሰሌዳ፣ የመረጃ ማዕከል የመሳሰሉትን ተሳስረው በጋራ አዘጋጅተው እንዴት ለህብረተሰቡ መረጃ ተደራሽ ማድረግ ይችላሉ የሚለውን ነገር ለመነጋገር ሞክረናል። ሰልጣኞችም ከዚህ ጋር ተያይዞ በተለይም ከስልጠናው ጋር ተያይዞ ስልጠናው ለቀጣይ ስራ የሚያሰራ ውጤት ልናመጣበት የምንችልበት እንደሆነና በቀጣይም ከሚዲያ ጋር ተሳስረን መስራት ያለብንን እና ከዚህ በፊት የነበሩብንን ክፍተቶች ለማሟላት አቅም እንደሆናቸው ለማሳየት የሞከሩበት ሁኔታዎች ነው ያሉት።
አጠቃላይ ስልጠናው በምንጠብቀው አግባብ ከውጤታማነቱ አንጻር ሲገመገም ስልጠናው ስኬታማ ነበር እና በቀጣይ ጥሩ ግንኙነት አድርገን ተግባራቶችን ለመፈጸም እንደሚያስችል መግባባት ላይ ደርሰናል የሚል ነው። አመሰግናለሁ።